أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ እህቶቼና ወንድሞቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ በጣም ደህና ነኝ። ወደ ኪታባችን ኪታቡ ተውሂድ 25ኛ ክፍል ላይ ደርሰናል። አልሐምዱሊላህ። ባቡ ቀውሊላሂ ተዓላ ወዐለላሂ ፈተወከሉ ኢን ኩንቱም ሙእሚኒን ይላል ጌታችን። ወዐለላህ ይላል፣ በአላህ ላይ ብቻ ፈተወከሉ ሁላችሁም ተመኩ፣ إن كنتم مؤمنين እውነት አማኞች ከሆናችሁ ይላል። ተስፋ ልናደርግ የሚገባው ልንወከል የሚገባው በጌታችን በአላህ ላይ ብቻ ስለሆነ وعلى الله فتوكلوا ይላል። فتوكلوا على الله አላለም። በተቃራኒው وعلى الله فتوكلوا አለ። መጀመሪያ وعلى الله በማለት ሐስርን ነው፣ ገደብ አመልካች ቃልን የተጠቀመው በአላህ ላይ ብቻ ማለት ነው። ፈተወከሉ ተመኩ። ይሄ ማለት ከሱ ውጭ ባለ ነገር ላይ አትመኩ ነው። እውነተኛ መመካት፣ እውነተኛ ተወኩል በጌታችን በአላህ ላይ ብቻ ነው ማለት ነው። إن كنتم مؤمنين በእውነት አማኞች ከሆናችሁ ነው የሚለው። የትክክለኛ ሙእሚኖች አንዱ መገለጫ ባህሪያቸው ምንድን ነው? በጌታቸው በአላህ ላይ ብቻ ነው የሚመኩት። ተወኩል ማለት هو الاعتماد على الله سبحانه وتعالى በአላህ ላይ መደገፍ ማለት ነው። በአላህ ላይ መደገፍ في حصول المطلوب ودفع المكروه የሚፈለገውን ነገር ለማግኘትና የምንጠላውን ነገር ከራሳችን ላይ ለማስወገድ አቅሙና ችሎታው አለው ብለን በምናምንበት ኃይል ላይ ልባችንን ካስደገፍን ምን ሆነናል ማለት ነው? ተወክለናል ማለት ነው። ስለዚህ አንድ ሙስሊም በአላህ ላይ ከተወከለ ምን ማለት ነው ትርጉሙ? በአላህ ላይ መወከሉ የሚጠቅመውን ነገር ሁሉ ሊያስገኝለት፣ የሚጎዳውን ነገር ሁሉ ከራሱ ላይ ሊከላከልለት የሚችለው አላህ ብቻ መሆኑን ስላመነ ልቡን በአላህ ላይ ድጋፍ አድርጓል። ተወኩል ማለት ይሄ ነው ትርጉሙ። እኛ በአላህ ላይ እንመካለን ስንል ማዕናው ምንድን ነው? መመካት ማለት የምንፈልገውን ነገር ሁሉ ሊያሳካልን የሚችለው፣ ከምንፈራው ነገር ሁሉ ሊጠብቀንና ሊያርቅልን የሚችለው ጌታ አላህ ብቻ ስለሆነ ልባችንን በሱ ላይ አስደግፈናል ነው። ከምን ጋራ ነው ታዲያ? مع الثقة به وفعل الأسباب المأذون فيها ሙሉ እምነት በአላህ ላይ አሳድረን የታዘዝነውንና የተፈቀደልንን ሰበብ ከመጠቀም ጋራ ነው። ሰበብን ከመጠቀም ሰበብን ከግብ ከማድረስ ጋራ ነው። የታዘዝነውን ሰበብ ሳንጠቀም ሰበቡን ከግብ ለማድረስ ሳንሞክር እንዲሁ አርፈን ቁጭ ብለን አላህ ያደርግልናል ብለን ብንናገር ይሄ ትክክለኛ ተወኩል አይባልም ነው። ግዴታ አንድ ተወኩል ወይም በአላህ ላይ መመካት ትክክለኛ እንዲባል ሁለት ነገር መሟላት አለበት። አንደኛ أن يكون الاعتماد على الله اعتمادا صادقا حقيقيا፣ በአላህ ላይ ፍጹም እውነተኛ የሆነ ድጋፍ ሊኖረን ይገባል። ይሄ አንደኛው ክፍል ነው። ሁለተኛ فعل الأسباب المأذون فيها፣ በዛ ጉዳይ ላይ የተፈቀደልንና የታዘዝነውን ሰበቡን ማዳረስና መስራት መቻል አለብን። ሪዝቅ የምንፈልግ ከሆነ ሐቂቃ ረዛቃችን ሲሳይ ሰጪያችን አላህ መሆኑን በማመን በአላህ ላይ እንደገፋለን። የሪዝቅን ሰበቦች ደግሞ እናዳርሳለን። ቤቱን በር ዘግተን ቁጭ ብለን يا رب ارزقني፣ ጌታ አላህ ሆይ ሲሳይን ስጠኝ ብንል አግባብ አይደለም ነው። ስለዚህ ምን መሆን አለበት ማለት ነው? በአላህ ላይ ከመመካታችን ጎን ለጎን ሰበቡንም ማድረስ ይጠበቅብናል። فمن جعل أكثر اعتماده على الأسباب نقص توكله على الله። አብዛኛውን የልቡን ድጋፍ አላህ ላይ ሳይሆን ሰበብ ላይ ያደረገ ሰው በአላህ ላይ ያለው ተወኩል ምን ሆኗል? ጎዶሎ ሆኗል ማለት ነው። በአብዛኛው የልቡን ድጋፍ ያደረገው በምክንያቶች በሰበቦች ላይ እንጂ በጌታው አላህ ላይ አይደለም።
ወይንም ደግሞ ሙሉ በሙሉ ተወኩሉን በአላህ ላይ ያረገ ሰውስ፣ ሰበብን የተወ ሙሉ በሙሉ ተወኩሉን በአላህ ላይ ያረገ ሰው ይሄ ደግሞ የአላህን ሒክማ እንደተቃወመ ይቆጠራል። ምክንያቱም አላህ ጀዐለ ሊኩል ሸይእን ሰበባ፣ ለሁሉም ነገር ሰበብ አድርጎለታል። ስለዚህ በአላህ ላይ እውነተኛ ተወኩል ያለው ሰው ሰበቡንም አብሮ ሊያደርስ ይገባል። ቁርአኑም እየተናገረ ያለው ምንድን ነው? አላህ ላይ ተመኩ ሲል ሰበብን ከመፈለግ ጋራ ነው ማለት ነው። ወተወኩሉ ኒስፉ ዲን፣ በአላህ ላይ መመካት ወይም ተወኩል የዲን ግማሽ ነው ሁሉ ይባላል። የዲን አልኢስላም ግማሹ ተወኩል ነው። ምክንያቱም አላህ ሲናገር ምን ይላል? إياك نعبد وإياك نستعين ነው የምንለው። إياك نعبد አንደኛው ክፍል ነው። አንተን ብቻ እንገዛለን፣ አንተን ብቻ እናመልካለን ብለን ቃል ገባን። ግን ቃል ኪዳናችን በተግባር እንዲከሰት ዒባዳችንም ትክክለኛ እንዲሆን የአላህ እገዛ ስለሚያስፈልገን ወኢያከ ነስተዒን፣ ባንተው እንታገዛለን፣ እርዳታህን እንፈልጋለን ብለናል። ይሄ ነው ተወኩል። ስለዚህ ዒባዳችን ራሱ አግባብ እንዲኖረው የአላህ እገዛ ያስፈልገናል። ተወኩል የዲን ምን ሆነ? ግማሹ part ሆነ ነው። በሌላም ስፍራ አላህ ምን ይላል? فاعبده وتوكل عليه፣ አላህን በብቸኝነት ተገዛው አምልከው፣ በእርሱም ላይ ተመካ ነው የሚለው። በእርሱም ላይ ተመካ። ከዒባዳ ጎን ለጎን ተወኩል አለ ማለት ነው። በሌላም ስፍራ እንደዚሁ ሁድ ላይ عليه توكلت وإليه أنيب ይላል። በእርሱ ላይ ተመካሁኝ ተጸጽቼ የምመለሰውም ወደ አላህ ነው እና አጠቃላይ ዒባዳም ሆነ ሌሎች ነገሮች ሊሳኩ የሚችሉት በተወኩል ብቻ ነውና ማለት ነው። ተወኩል በኢስላም ውስጥ ትልቁን ስፍራ ይዟል። ነገር ግን ሰበብ ማድረስን መተው የለብንም። አንድ ጊዜ ያው እንደሚነገረው ዑመር ኢብኑ አልኸጣብ ረዲየላሁ አንሁ የየመን ሰዎች ወደ ሐጅ ለሐጅ የመጡ ጊዜ ምንድነው ያላቸው? ምንም ስንቅ አልያዙም ነበር። ወደ ዑመር ተይዘው ሲመጡ ምንድነው የያዛችሁት ስንቅ ብሎ ሲጠይቃቸው ነሕኑ ልሙተወኪሉነ ዐለላህ አሉ። እኛ በአላህ ላይ ነው የምንመካው፣ የያዝነው ስንቅ የለም፣ የሚያበላን የሚያጠጣን እርሱ ብቻ ነው ሲሉ ምን አላቸው? ፈቃለ ረዲየላሁ አንሁ ምን አለ እሱም ለስቱም አልሙተወኪሊን፣ አረ እንደውም እናንተ በአላህ ላይ የምትመኩ አይደላችሁም፣ በል አንቱም አልሙተዋኪሉን ሰነፎች ናችሁ ነው ያላቸው። ይሄ አግባብ አይደለም። በአላህ ላይ መመካት ሪዝቅን ሰበብን ከመያዝ ሊከለክለን አይገባም ነው። ስለዚህም وعلى الله فتوكلوا إن كنتم مؤمنين፣ እውነተኛ ሙእሚኖች ከሆናችሁ በአላህ ላይ ተመኩ ሲባል ሰበብን ከመፈለግ ጋራ መሆኑን እናምናለን። وقوله በሌላ ስፍራ ምን ይላል ጌታችን ሲናገር إنما المؤمنون ይላል። እውነተኛ አማኞች ማለት الذين እነዚያ ናቸው አለ። የትኞቹ? إذا ذكر الله አላህ በተወሳ ጊዜ ዐዘማው ማለት ነው። የአላህ ታላቅነት በተገለጸ ጊዜ ወጂለት ቁሉቡሁም ልቦቻቸው የሚሸበሩ ናቸው ይላል። ልቦቻቸው የሚፈሩ ናቸው። أي خافت لما فيها من تعظيم الله የአላህ ታላቅነት ዐዘማው ሲነገራቸው የሚፈሩ የሚንቀጠቀጡ የሚሸበሩ ናቸው። ስለ አላህ ዐዘማ ስለ አላህ ታላቅነት ሲወሳላቸው ምንም የማይፈሩ ከሆነ ኢማናቸው ዜሮ ደረጃ ላይ ደርሷል ማለት ነው። ይሄ የእውነተኛ ሙእሚኖች ባህሪ ነው። አላህ ሲወሳ መፍራት። ከዛም ቀጥሎ وإذا تليت عليهم آياته ይላል። አንቀጾቹም በእነሱ ላይ በተነበበላቸው ጊዜ زادتهم إيمانا ኢማናቸው የሚጨምርላቸው ናቸው። وعلى ربهم يتوكلون በጌታቸው በአላህ ላይ ብቻ የሚመኩ ናቸው ይላል። በአላህ ላይ ብቻ መመካት አሁንም ምንድነው? የእውነተኛ ሙእሚኖች ባህሪ ነው። ስለዚህ አላህ ላይ እንመካ። በሌላም ስፍራ ሶስተኛው ማስረጃ ወቀውሉሁ ጌታችን ምን ይላል? ያ አዩሃ ነቢዩ ይላል፣ አንተ የኔ ነቢይ መልእክተኛዬ ሆይ ሐስቡከ አላህ፣ አላህ ላንተ በቂህ ነው ያለው። አላህ ላንተ በቂህ ነው፣ ላንተ ብቻ ሳይሆን ወመን ኢተበዐከ ሚነል ሙእሚኒን ከምእመናን ለተከተሉህም ጭምር በቂያቸው ነው። ስለዚህ እኔ ለሁላችሁም የምበቃ አምላክ ነኝና ከተመካችሁ አይቀር በእኔ ላይ ብቻ ተመኩ ነው። በሌላ ስፍራ አራተኛ አሁንም ማስረጃ ወቀውሉሁ ጌታችን ምን ይላል? ወመን የተወከለ ዐለላህ በአላህ ላይ የሚመካ የሆነ ሰው ፈሁወ ሐስቡህ እርሱ አላህ ለዚህ ሰው ምኑ ነው?
በቂው ነው። ጉዳዮቹን ሁሉ ያሳካለታል። አላህ ላይ መመካት ይገባናል። እነዚህ ሁሉ አራት አንቀጾች አጠቃላይ መልእክታቸው የልብ ድጋፋችንን በጌታችን በአላህ ላይ ብቻ ማድረግ አለብን። በዘመዳችን፣ በዘራችን፣ በሀብታችን ወይ በጉልበታችን ላይ መመካት በምንም አይነት መልኩ እንደማይፈቀድና ምንም እንደማይጠቅመን ነው የምንረዳው። ቀጣዩ እንግዲህ ሐዲስ ነው። ከሐዲስ ላይም እንደዚሁ እንማራለን። وعن ابن عباس رضي الله عنهما قال፣ ዓብዱላህ ብን ዓባስ رضي الله عنهما እንዲህ ይላሉ፣ حسبنا الله ونعم الوكيل። ይህንን ማን እንደተጠቀመው ሲናገሩ ማለት ነው። حسبنا الله ማለት አላህ በቂያችን ነው፣ ونعم الوكيل ምንኛ ያማረ መመኪያ ነው ማለት ነው። ታዲያ ለሁሉም ጉዳይ አላህ በቂያችን ነው፣ ምንኛ ያማረ መመኪያ ነው የምትለዋን حسبنا الله ونعم الوكيل የምትለዋን ማን ተጠቀማት? قالها إبراهيم አሉ ኢብኑ አባስ رضي الله عنهما። ነቢ ኢብራሂም عليه السلام ተጠቅሟታል። ይቺን ቃል ተናግሯታል። መቼ? حين ألقي በተወረወሩ ጊዜ፣ في النار በእሳት ላይ ማለት ነው። የዛኔ እነሱ በወጡበት ጣዖቶቻቸውን ሰባብረው ጠብቋቸው ነበር ነቢ ኢብራሂም። ሲመለሱ ጣዖቶቻቸው ተሰባብረው ሲያገኙ من فعل هذا بآلهتنا በአማልክቶቻችን ላይ እንዲህ አይነት ነገርን ማን ነው የሰራው በማለት በተቆጡ ሰዓት ኢብራሂም መሆኑን መጨረሻ ላይ ሲያረጋግጡ አማልክቶቻችሁን እርዱ፣ ኢብራሂምንም በእሳት አቃጥሉ በማለት ትልቅ እሳትን አቀጣጥለው ኢብራሂምን ሲወረውሩት حسبي الله ونعم الوكيل ብሏል። አላህ በቂዬ ነው፣ ምን ያምር መመኪያ ብሏል። ጌታችንም በቂው ስለነበር قلنا يا نار كوني بردا وسلاما على إبراهيم፣ እሳት ወይ በኢብራሂም ላይ ቀዝቃዛም ያልሆንሽ እንደዚሁም የማታቃጥይ ሰላማዊ ሁን ያላት። فأرادوا به كيدا فجعلناهم الأخسرين ይላል። በእሱ ላይ ተንኮልን አሰቡ፣ ግን ከሳሪዎች አረኳቸው ይላል አላህ። ስለዚህ አላህ በቂዬ ነው የሚለውን ነቢ ኢብራሂም عليه السلام ተጠቅሞት ነበር። እንደዚሁም وقالها محمد صلى الله عليه وسلم ነቢ ሙሐመድ عليه الصلاة والسلام ም እንደዚሁ ብለዋል። حين قالوا له ለሳቸው እንዲህ በተባሉ ጊዜ ከነ ሰሃባዎቻቸው إن الناس قد جمعوا لكم فاخشوهم። إن الناس ሰዎች በጠቅላላ ማለትም እነማን? አባ ሱፊያንና ከሱ ጋር ያሉት የክህደት ሰራዊቶቹ قد جمعوا لكم በእርግጥ ለእናንተ ተሰብስበውላችኋል፣ ሰራዊትን አሰባስበውላችኋልና فاخشوهم ፍሯቸው በማለት ከጦር ሜዳ ለመመለስ ማለት ነው። ይሄን ጥረት ባረጉ ጊዜ فزادهم إيمانا ይልቁኑ ኢማንን ጨመረላቸውና ምናሉ? وقالوا حسبنا الله ونعم الوكيل አላህ በቂያችን ነው፣ ምንኛ ያማረ መመኪያ ነው በማለት ነቢያችን صلى الله عليه وسلم ከሰሃቦቻቸው ጋር መልስ ሰጥተዋል። رواه البخاري والنسائي ኢማሙ አልቡኻሪ በሰሒሓቸው፣ ነሳኢ ደግሞ ሱነኑል ኩብራ ላይ የዘገቡት ሐዲስ ነው። ከዚህም በመነሳት አላህ በቂያችን እንደሆነ በመግለጽ በሱ ላይ መመካት እንደሚገባን ትምህርት እንወስዳለን ማለት ነው። ያው ባቡ አጭር በመሆኑ እዚህ ላይ ይጠናቀቃል። አጠቃላይ ግን መልእክቱ ምንድን ነው? በአላህ ላይ መመካት ይገባናል። ጉዳያችን እንዲሳካ ከምንፈራው ነገር ሁሉ እንድንጠበቅ ከፈለግን ሁላችንም የልብ ድጋፋችንን በአላህ ላይ እናደርግ። በአላህ ላይ የሚመካ ሰው አላህ በቂው ነው። በአላህ ላይ የሚመካ ሰው አላህ ሲሳይን ካላሰበው ስፍራ ይሰጠዋል። በጠላቶቹም ላይ ለድል ያበቃዋል። ብዙ ጥቅሞች አሉት በዱንያም በአኼራም። እውነተኛ ተመኪዎች አላህ ያድርገን። ያው አጭር ስለሆነች ዛሬም እኔም እዚህ ላይ ፕሮግራሙን አቆማለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።